በቤኒሻንጉል ጉሙዝ ክልል አሶሳ ዞን እና ካማሺ ዞን ውስጥ ለሚገኙ ተፈናቃዮች ከሚያዝያ ወር ወዲህ በተለያዩ ቦታዎች በመንገድ መዘጋትና በሚስተዋሉት የጸጥታ ችግሮች ምክንያት እርዳታ የጫኑ ተሽከርካሪዎች ወደ ክልሉ ባለመግባታቸው እርዳታ ማድረስ አለመቻሉን የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን አመልክተዋል። የኮሚሽኑ ኃላፊ አቶ ታረቀኝ ታሲሳ በግምቢ ከተማ እርዳታ የጫኑ 10 ከባድ ተሽከርካሪዎች ለረጅም ጊዜ በመቆየታቸው ለተፈናቀሉ ዜጎች ድጋፍ በወቅቱ ለማድረስ አልተቻለም ብለዋል። በአካባቢው ከሚገኙ የአስቸኳይ ጊዜ አስተዳደር ወይም ኮማንድ ፖስት ጋር በመሆን በእጀባ እርዳታ ወደ ክልሉ እንዲገባ ጥረት እየተደረገ እንደሚገኝም ጠቁመዋል።
መኪናዎች ብዙ ቀን ይቆማሉ መንገድ ላይ፣ ያው ይታወቃል። ኦፕሬሽን እየተሰራ ነው። የመንገድ ሁኔታ ይታወቃል። አልፎ አልፎም መንገዶች ይቆራረጣሉ። በዛ ምክንያት 20 ቀን 30 ቀን መንገድ ላይ የመቆም ሁኔታዎች አሉ። ከዛ ጋር ተያይዞ ግን ካማሽ አካባቢ ላይ ቆይተዋል ከገባ፣ የጸጥታ ሁኔታውም እንደሚታወቀው ነው። ይህንን ለመቅረፍ ከብሔራዊ አደጋ ስጋትም እየተነጋገርን ያለ ነው። አንድ ጸጥታ ሁኔታ ነው፣ ሁለተኛ infrastructure። ስለዚህ ሙሉ በሙሉ ካማሽ ዞን እያስገባን አይደለም። ምሽጋ የሚባል ወይም በሎጂ ጋንፎ በዛ በኩል እንዲገባ ሁኔታዎች እየተመቻቸ ነው ያለው። በአጠቃላይ ወደዚህ አካባቢ እርዳታዎች በሚገባ መልኩ እየገባ አይደለም። ይሄ ደግሞ ከመንገድ ጋርም ተያይዞ ከሌሎች ነገሮችም ጋር ተያይዞ እንደሚታወቀው ህዝቡ ቅሬታም እያቀረበ ነው፣ አቤቱታም እያመጣ ነው ያለው። ከሚያዝያ 9 ጀምሮ ድጋፍ አልደረሳቸው መኪናዎች ግንቢ ላይ ብዙ ቀን የቆሙበት ሁኔታ ነው ያለው። ከዛ ነቀምት ላይ ብዙ ቀን ነው የሚቆሙ። እዚህም መጥቶ ካራገፉ በኋላም ተሽከርካሪዎች እጀባ ስለሚፈልጉ ብዙ ቀን ነው የሚቆሙትና።
በአሶሳ ዞን በባምባሲ ወረዳ በአንድ መጠለያ ጣቢያ ውስጥ የሚገኙና ከ9 ወር በፊት ወደ መጠለያ ጣቢያ እንደመጡ የነገሩን ሁለት ነዋሪዎች ባለፉት 3 ወራት ገደማ ሰብአዊ ድጋፍ እንዳላገኙ ተናግረዋል። በአንድ ወቅት በግል ድርጅቶች በኩል ድጋፍ መቅረቡ የተገለጸ ሲሆን ባለፉት 9 ወራት ሶስት ጊዜ ብቻ ድጋፍ እንዳገኙም ጠቁመዋል።
በምንም አይነት እኛ ከመጣን ዘጠነኛ ወር ይዘናል አይደለ? ዘጠነኛ ወራችን ነው አሁን ከመጣን። ሶስት ጊዜ ብቻ ነው ስንዴ የተሰጠን። ከዛ ውጪ አንዳንድ ረድኤቶች ቁሳቁስና አንዳንድ አልፎ አልፎ ከሚሰጡት ሌላ ምንም ነገር የለም። አሁን ሰው በራብ ላይ ነው ያለው፣ በቀጥታ ራብ ላይ ነው ያለው። እርዳታ የመጣ የለም። ይሄ ኮካ ኮላ ምናምን የሚባል አልፎ አልፎ ይሰጣል። በመንግስት ወደ 2 ወር አልፎናል። አሁን ከመጣን ህዳር 7 ነው የመጣ ነው። ከመጣን ሶስት ነው የተሰጠን ነገር የለም። ያው ዝም ብለን ያለ ነው።
የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ በክልሉ ሶስት ዞኖች ውስጥ በሰው ሰራሽና የተፈጥሮ አደጋዎች ተፈናቅለው የሚገኙ ዜጎችን መልሶ የማቋቋም ስራን በተወሰኑ ወረዳዎች መጀመሩን ገልጸዋል። 80 ሺህ የሚደርሱ ሰዎች በዳንጉር፣ ጉባና ሌሎች ወረዳዎች ውስጥ ወደ ቀያቸው መመለሳቸውንም አስታውቀዋል።
ማኦኮሞ ላይ ወደ 20,018 ነው። ወደ መተከል ዞን ወደ 266 ሺህ ዜጎች ናቸው ተፈናቅለው ያሉት። ካማሽ አካባቢ ወደ 119 አካባቢ፣ አሶሳ ዞን ሺርቆሌ፣ ኦዳ ብልድግሉ ሌሎችንም ያጠቃልላልና መረጃው በ data management ኣችን በትክክል ተመዝግቦ ያለ ሲሆን ለነዚህ በየዙሩ ድጋፍ ይጠየቃል፣ እየቀረበላቸው ነው ያለው። ከዚህ ውስጥ በጣም ስራዎች ተሰርቶ መተከል ዞን ላይ እስከ ትናንት ድረስ ወደ 83 ሺህ የሚጠጉ ዜጎች ወደ ነባር ቀያቸው ተመልሶ ስራቸውን የጀመሩበት ሁኔታ ነው ያለው። ሌሎችም ወደ ጫካ ሸሽቶ የነበሩ ጉባ ላይ ወደ 3000 እና ከዛ በላይ ዜጎች ከሱዳንም ከጫካም የተመለሱበት ሁኔታ ነው ያለው። ሁሉም ቦታዎች ላይ ጥሩ የሆነ ተስፋ የሚሰጥ ነገር ነው ያለው። ዜጎች ወደ ቀያቸው እየተመለሱ ነው።
በቤኒሻንጉል ጉሙዝ ክልል በአሁኑ ጊዜ ከ442 ሺህ በላይ ዜጎች በተለያዩ ምክንያቶች ተፈናቅለው በመጠለያ ጣቢያ ውስጥ እንደሚገኙ የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ዛሬ ለመገናኛ ብዙኃን በሰጡት መግለጫ አመልክተዋል። በሰኔ ወር 2014 ዓ.ም በክልሉ ቦሎጅ ገንፎ ወረዳ ሴኔ ቀበሌ እና ሌሎች ሁለት በሚደርሱ ስፍራዎች ውስጥ በነበረው የጸጥታ ችግር ከ2500 በላይ ሰዎች ተፈናቅለው በአርጆ ጉደቱ እንደሚገኙ ኃላፊው አክለዋል። ለDW ዘገባ
የ29 ዓመቱ ወጣት አርክቴክት ቴዎድሮስ ገብረአብዝጊ ከዓመታት በፊት በከፍተኛ ነጥብ ከዩኒቨርሲቲ ከተመረቀ በኋላ በተማረበት ዩኒቨርሲቲ በጀማሪ አስተማሪነት ተቀጥሮ በመቀለ ደግሞ በሙያው የግል ስራ እየከወነ ህልም ያለው ለማሳካት ሌት ተቀን ይጥር የነበረ ነው። ይህ ከ2 ዓመት በፊት የነበረ የቴዎድሮስ ህይወት ከደም አፋሳሹ ጦርነት ጅማሮው በኋላ ግን ሙሉ በሙሉ ተቀይሯል። ሲቪል መሐንዲስ ቴዎድሮስ አሁን ጠመንጃ ያነገበ ወታደር ነው።
መማርና ማስተማር ነበር ምኞቴም ፍላጎቴም ህልሜም። ወታደር ለመሆን አስቤ አላቅም ነበር። ወላጆቼን መርዳት፣ ማህበረሰቡን ማስተማር፣ ከማህበረሰቡ መማር ምናምን ራሴን መቀየር፣ global citizen የመሆን ሀሳብ ነበር የነበረኝ።
ከዛ ግን ያንን ነገር አይደለም ህልማችን እናሳካ ለመኖርም አደጋ ላይ ተጋረጥን። ከዛ የግድ የትግራይ ወጣቶች እኔም ጨምሮ መታገል ነበረብን። ማለት የምንኖርበትም ህልማችን የምናሳካበትም መንገዶች ሁሉም ሲዘጉ መታጠቅ ነበረብን፣ መታገል ነበረብን። ምርጫም ስላልሰጡን ነው ወደዚህ የተገደድነው እንጂ ነውጠኛ ሆነን አይደለም ከነፍሳችን። የ TDF member መሆኔ፣ የትግራይ ኃይሎች አባል መሆኔ በጣም ነው የምኮራበት። ተገደን የገባንበት እንጂ እኛ ነፍጥ አንግበን ሌላውን ለመውረር ሌላውን ለመጨቆን ህልማችን አልነበረም።
ከጦርነቱ በፊትና በኋላ የህዝቡ ኑሮ በዋናነት ደግሞ እንደ ቴዎድሮስ ያሉ ወጣቶች ህይወት በብዙ ተቀይሯል። ቴዎድሮስ እሱን መሰል በተለያየ ሲቪል ሙያ የነበሩ በሁኔታው ምክንያት ወደ ሰራዊቱ የተቀላቀሉ በርካታ ወጣቶች አብረውት እንዳሉ ያስረዳል። ለሺዎች ሞት ብሎም ጉዳት ምክንያት የሆነው የትግራይ ጦርነት በተቀረው እያንዳንዱ ዜጋ ህይወት ላይም ፈተና የደቀነ ነው። በትግራይ ከቀያቸው የተፈናቀሉ፣ ስራቸው ያጡ፣ ትምህርታቸው ያቋረጡ፣ በአጠቃላይ ህልማቸውና ምኞታቸው የተደናቀፈባቸው ወጣቶች ቁጥር በሚሊዮኖች ነው። ዘላለም አይችሉም በሰላሙ ጊዜ በአንድ የጉዞ ወኪል ድርጅት በአስጎብኚነት እየሰራ ራሱን ችሎ ለሌላው የሚተርፍ ነበር። አሁን ዘላለም ስራ አጥ ሆኖ የከፋ ህይወት እየመራ መሆኑ ያስረዳል።
ከመቀሌ ወደ አክሱም እንሄድ ነበር፣ ወደ አፋር፣ ወደ ገራልታ አሪፍ ብር እንዘጋ ነበር። አላማችን ደግሞ ሌላ ነበር። የተሻለ ስራ ከዚህ እንደዚህ ማዋጣጫ አድርገን አሪፍ ስራ ልንሰራ ነበር። አሁን ቤት ምናምን የሰው አካሪ ምናምን ነበር። አሁን እንደዛ ማሰብ የለም። ለሁሉም ነገር የለም። ያጠራቀምነውን ብር ምናምን ምናምን አልቋል። ተጧሪ ሆነናል በዚህ እድሜ ምናምን። በተለይ ለወጣት አሁን በጣም ፈተና ነው ያለው።
እንደ የትግራይ ትምህርት ቢሮ መረጃ በትግራይ 1.2 ሚሊዮን ታዳጊና ወጣቶች ከትምህርት ገበታ ውጭ ከሆኑ 2 ዓመት ሆኗቸዋል። ከነዚህ መካከል የሆነችው የ20 ዓመት እንስቷ ዳናይት ኪሮስ ከትምህርት ውጪ የሆነችባቸው 2 ዓመታት ስታስብ በከፍተኛ ቁጭት ነው።
ከ3 ዓመት በፊት 12ኛ ክፍል ነበርኩኝ። እነዚህ 2 ዓመታት በጦርነት እያለፈ ነው። አሁን ግቢ ለመግባት ሀሳብ ነበረኝ እና ብዙ process ም ነበረን ወደ ውጭ ሀገር። ኔትወርክ የለም፣ ኢንተርኔት የለም፣ ባንክ የለም እና በዚህ ጦርነት ምክንያት ብዙ ነገር እየጎደለ ነው ብዬ አስባለሁ።
መቋጫ ያላገኘው የትግራይ ጦርነት የበርካታ ወጣቶች ህይወት እየቀጠፈ፣ ህልማቸው እያደናቀፈ፣ ለስደትና መከራ እያዳረገ አሁንም እየቀጠለ ይገኛል። ለDW ዘገባ ሚሊዮን ኃይለሥላሴ።
ተፈናቃዮች በጸጥታ ችግር ምክንያት ሰብአዊ እርዳታ መድረስ አለመቻሉ ተገለጸ። ሰሞኑን በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር በሁለት አዋሳኝ ወረዳዎች ተከስቶ የነበረው ግጭት መቆሙን የአካባቢው ነዋሪዎች ገለጹ። የኦሮሞ ብሔረሰብ አስተዳደር በበኩሉ የችግሩን ፈጣሪዎች ለማወቅ ህዝባዊ ውይይቶች እየተካሄዱ እንደሆነ አስታውቋል። አዲሱ የሶማሊያ ፕሬዝዳንት ኤርትራ ውስጥ ስልጠና ላይ የቆዩ ወታደሮች ወደ ሀገራቸው እንደሚመለሱ አስታወቁ። በመላው ዓለም በኮሮና ተዋሲ ወረርሽኝ ምክንያት 25 ሚሊዮን የሚገመቱ ህጻናት መደበኛ የሚባሉትን ክትባቶች እንዳላገኙ የተባበሩት መንግስታት ድርጅት አስታወቀ። ዜናው በዝርዝር። ከሚያዝያ ወር ወዲህ በቤንሻንጉል ጉሙዝ ክልል አሶሳ ዞንና ከማሼ ዞን ውስጥ ለሚገኙ ተፈናቃዮች በጸጥታ ችግር ምክንያት ሰብአዊ እርዳታ ማድረስ አለመቻሉ ተገለጸ። የክልሉ የአደጋ ስጋት ስራ አመራር ኮሚሽን እንደሚለው በአካባቢው ባለ የጸጥታ ችግር አስፈላጊውን ድጋፍ የጫኑ ተሽከርካሪዎች ቶሎ ባለመድረሳቸው በተለይ ጊምቢና ነቀምቴ አካባቢ መኪኖቹ ከወር በላይ ስለቆዩ የእርዳታ እጥረት አጋጥሟል። በአሶሳ ዞን በባምባሲ ወረዳ በመጠለያ ጣቢያ የሚገኙ ወገኖችን በበኩላቸው ባለፉት 3 ወራት ገደማ ሰብአዊ ድጋፍ እንዳላገኙ ይገልጻሉ።
እኛ ከመጣን ዘጠነኛ ወር ይዘናል አይደለ? ዘጠነኛ ወራችን ነው አሁን ከመጣን። ሶስት ጊዜ ብቻ ነው ስንዴ የተሰጠን። ከዛ ውጪ አንዳንድ ረድኤት ድርጅቶች ከሚላ አንዳንድ ረድኤቶች ቁሳቁስና አንዳንድ አልፎ አልፎ ከሚሰጡት ሌላ ምንም ነገር የለም። አሁን ሰው በራብ ላይ ነው ያለው።
የቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ በጊምቢ ሰብአዊ እርዳታ የጫኑ 10 ከባድ ተሽከርካሪዎች ለረዥም ጊዜ በመቆየታቸው ለተፈናቀሉ ዜጎች ድጋፍ በወቅቱ ማድረስ እንዳልተቻለ አመልክተዋል።
እንደሚታወቀው ህዝቡ ቅሬታም እያቀረበ ነው፣ አቤቱታም እያመጣ ነው ያለው። ከሚያዝያ 29 ጀምሮ ድጋፍ አልደረሳቸው። መኪናዎች ግንቢ ላይ ብዙ ቀን የቆሙበት ሁኔታ ነው ያለው። ከዛ ነቀምት ላይ ብዙ ቀን ነው የሚቆሙ። እዚህም መጥቶ ካራገፉ በኋላም ተሽከርካሪዎች እጀባ ስለሚፈልጉ ብዙ ቀን ነው የሚቆሙት።
በቤንሻንጉል ጉሙዝ ክልል በአሁኑ ጊዜ ከ442 ሺህ በላይ ዜጎች በተለያዩ ምክንያቶች ከመኖሪያ ቀያቸው ተፈናቅለው በመጠለያ እንደሚገኙ ኮሚሽነሩ መግለጻቸውን ካሶሳ ነጋሳ ደሳለኝ በላከው ዜና ጠቅሷል። ሰሞኑን በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ሁለት አዋሳኝ ወረዳዎች ተከስቶ የነበረው ግጭት መቆሙን የአካባቢው ነዋሪዎች ገለጹ። በሰሜን ሸዋ ዞን የኤፍራታና ግድም ወረዳ ችግሩ ተከስቶበት በነበረው አካባቢ ነዋሪ ዛሬ ለዶይቼ ቬለ እንደተናገሩት አሁን የተረጋጋ ሁኔታ አለ፣ መንገዶችም ለተሽከርካሪ እንቅስቃሴ ክፍት ናቸው። ሆኖም ስለ ችግሩ መንስኤና ቀጣይ ሁኔታዎች ምን መሆን እንደሚኖርባቸው የሚመለከታቸው አመራሮች የውይይት መድረክ አልከፈቱም ይላሉ።
ሰላም ነው፣ ምንም የለም። አሁን ከወረዳም ተቀበሌም እኛ ሰበሰበን የለ፣ ያው ቀበሌም መጥቶ ያወያየን ነገር የለም እስካሁን። ትናንትና ማታ በበረሃ ላይ የሆነ ውንብድ አለ ብለው ነበረ። ማታ ተመሸ ማዶ ለማዶ ተኩስ አለ ምናምን ብለው ነበርና ተጠጋግቶ እንትን ያለ ነገር የለም። መንገድ ክፍት ነው።
በኦሮሞ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሀሰን በበኩላቸው ችግሩ ተፈጥሮባቸው በነበሩ አካባቢዎች አሁን ሰላማዊ እንቅስቃሴ መኖሩን ተናግረዋል። በጅሌ ጥሙጋ በኩል የችግሩን ፈጣሪዎች ለማወቅና ተጠያቂ ለማድረግ በጤና ሰንበቴ በተባሉ ከተሞች ህዝባዊ ውይይቶች እየተካሄዱ ነው ይላሉ።
ትናንትና በአጠቃላይ በወረዳና በቀበሌ ማዕከል፣ ዛሬ ደግሞ በየሁሉም ቦታ ላይ በየቀጠናው በየጎጡ ምናምን ማወያየት፣ ችግር ፈጣሪዎቹን የመለየት፣ መነሻዎቹን የመገምገም፣ አቅጣጫ የመስጠት፣ በዛ ብትሄድ አንድ ሰው መሳሪያ ይዞ የሚሄድ ሰው አታገኝም። እንዴት መፈታት አለበት የሚል አቅጣጫ ተሰጥቶ ተጠናቋል። በየጎጡ ወደ ታች ወርዶ እየነጠልክ እየነጠልክ ሄደ መጨረሻ ላይ ሰዎቹን የምታገኝበት system ነው እንጂ የምትከተለው massive ስለነበረ ወዲያውኑ selectively ሄደህ የምትይዘው አይደለም።
በሰሜን ሸዋ ኤፍራታና ግድም ወረዳ በኩል ያለውን ሁኔታ ከባለስልጣናት በኩል አስተያየት ለማግኘት ለወረዳው አስተዳዳሪ፣ ለዞኑ ኮሚኒኬሽን መምሪያ ኃላፊ እንዲሁም ለዞኑ ዋና አስተዳዳሪ ቢደወልም ስልክ አያነሱም። የዞኑ የሰላምና ጸጥታ መምሪያ ኃላፊ ግን ጉዳዩ እርሳቸውን ሳይሆን የዞኑን አስተዳዳሪ ነው የሚመለከተው የሚል ምላሽ ሰጥተዋል። ሰሞኑን በሁለቱ ዞኖች ሁለት ወረዳዎች በተቀሰቀሰው ግጭት ከሁለቱም ወገን ከ20 በላይ ሰዎች መገደላቸውን መዘገባችንን ከባህር ዳር አለምነው መኮንን በላከው ዜና ጠቅሷል። አዲሱ የሶማሊያ ፕሬዝደንት ኤርትራ ውስጥ ስልጠና ላይ የቆዩ ወታደሮች ወደ ሀገራቸው እንደሚመለሱ አስታወቁ። አዣንስ ፍራንስ ፕሬስ እንደዘገበው ከሆነ ፕሬዝደንት ሀሰን ሼክ ሞሐመድ ይህን ውሳኔ ይፋ ያደረጉት ለስልጠና ከተላኩት ወታደሮች ወላጆች ጋር ከትናንት በስቲያ ረቡዕ ማምሻውን ከተነጋገሩ በኋላ ነው። የሶማሊያው ፕሬዝደንት ቀደም ባሉት ቀናት ለጉብኝት በቆዩባት ኤርትራ የሶማሊያ ወታደሮችን ማሰልጠኛ ድረስ ሄደው መጎብኘታቸው ተገልጿል። እንደ ዘገባው የወታደሮቹ ቤተሰቦች የሶማሊያ ወታደሮች በሰሜን ኢትዮጵያው ጦርነት ውስጥ ተሳትፈዋል በሚል ስጋት ገብቷቸዋል። በዚህም ምክንያት የወታደሮቹ ቤተሰቦች የቀድሞ ፕሬዝደንት መሐመድ አብዱላሂ መሐመድ ስልጣን ላይ በነበሩበት ባለፈው ዓመት በተደጋጋሚ ስለ ልጆቻቸው መረጃ ለመጠየቅ የተቃውሞ ሰልፎችን ማድረጋቸውን ዘገባው ጠቅሷል። እንዲያም ሆኖ አዲሱ ፕሬዝደንት ወታደሮቹ በቅርቡ በሰላም እንደሚመለሱ ከመናገራቸው በቀር ስለ ኢትዮጵያ ጦርነት ያነሱት ነገር የለም። የቀድሞ ፕሬዝደንት መንበራቸውን ሲያስረክቡ ነበር 5000 ወታደሮች ኤርትራ ውስጥ ስልጠና ላይ መሆናቸውን ይፋ ያደረጉት። ፕሬዝደንት ሐሰን ሼክ መሐመድም በምርጫ ቅስቀሳቸው ወቅት ወታደሮቹን ወደ ሶማሊያ ለመመለስ ቃል ገብተዋል። አድማጮች፣ የምትከታተሉት የዶቼ ቬለ DWን ዜና ነው። በመላው ዓለም በኮሮና ተዋሲ ወረርሽኝ ምክንያት 25 ሚሊዮን የሚገመቱ ህጻናት መደበኛ የሚባሉትን ክትባቶች እንዳላገኙ የተባበሩት መንግስታት ድርጅት አስታወቀ። የዓለም የጤና ድርጅትና የመንግስታቱ ድርጅት የህጻናት መርጃ ዩኒሴፍ ይፋ ባደረጉት መረጃ መሰረት ባለፈው ዓመት በበርካታ ሚሊዮን የሚቆጠሩ ህጻናት የመንጋጋ ቆልፍ፣ ቴታነስና ትክትክን የሚከላከሉ ክትባቶችን አላገኙም። የዩኒሴፍ ዋና ዳይሬክተር ካተሪን ሩስል የክትባቱን መስተጓጎል ለህጻናት ጤና የአደጋ ምልክት ነው ብለዋል። በመረጃው መሰረትም አስፈላጊዎቹ ክትባቶች ካልተዳረሱባቸው ሀገራት ኢትዮጵያ፣ ህንድ፣ ኢንዶኔዥያ፣ ናይጄሪያ እንዲሁም ፊሊፒንስ ግንባር ቀደሞቹ ናቸው። የስሪላንካ ፍርድ ቤት ሁለት የቀድሞ የሀገሪቱ ሚኒስትሮች ከሀገር እንዳይወጡ አገደ። በፍርድ ቤቱ ከሀገር እንዳይወጡ የታገዱት የቀድሞው ጠቅላይ ሚኒስትር ማሂንዳ ራጃፓክሳን እንዲሁም የገንዘብ ሚኒስትሩ ባሲል ራጃፓክሳን ናቸው። እንደተገለጸው እገዳው የተጣለባቸው እስከ መጪው ሐምሌ 21 ቀን 2014 ዓ.ም ድረስ ነው። ሌሎች ሶስት የቀድሞ ባለስልጣናትም እንዲሁ ሁለት የቀድሞ የሀገሪቱ ማዕከላዊ ባንክ ገዢዎችም ጨምሮ እስከ ተጠቀሰው ቀን ድረስ ከስሪላንካ እንዳይወጡ ታግደዋል። ይህ በእንዲህ እንዳለም የሀገሪቱ ፓርላማ በዛሬው ዕለት የፕሬዝደንት ጎታባያ ራጃፓክሳን መልቀቂያ በመቀበል የምክር ቤት አባላት የተተራመሰውን የሀገሪቱ ፖለቲካን እንዲያስተካክሉ መንገድ ከፍቷል። በዚህም ምክር ቤቱ የኮበለሉትን ፕሬዝደንት እስኪተካ ጠቅላይ ሚኒስትር ራኒል ዊክረማሲንገን በጊዜያዊ ፕሬዝደንትነት ቃለ መሐላ አስፈጽሟል። በነገው ዕለትም የምክር ቤቱ አባላት ፕሬዝደንቱን የሚተካ አዲስ መሪ ለመምረጥ እንደሚሰበሰቡ የምክር ቤቱ አፈ ጉባኤ ማስታወቃቸውን አሶሲየትድ ፕሬስ ዘግቧል። ይህ ዶቼ ቬለ ነው። አድማጮች፣ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። ከሚያዝያ ወር ወዲህ በቤንሻንጉል ጉሙዝ ክልል አሶሳ ዞንና ከማሼ ዞን ውስጥ ለሚገኙ ተፈናቃዮች በጸጥታ ችግር ምክንያት ሰብአዊ እርዳታ ማድረስ አለመቻሉ ተገለጸ። ሰሞኑን በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር በሁለት አዋሳኝ ወረዳዎች ተከስቶ የነበረው ግጭት መቆሙን የአካባቢው ነዋሪዎች ገለጹ። የኦሮሞ ብሔረሰብ አስተዳደር በበኩሉ የችግሩን ፈጣሪዎች ለማወቅ ህዝባዊ ውይይቶች እየተካሄዱ እንደሆነ አስታውቋል። አዲሱ የሶማሊያ ፕሬዝዳንት ኤርትራ ውስጥ ስልጠና ላይ የቆዩት ወታደሮች ወደ ሀገራቸው እንደሚመለሱ አስታወቁ። በመላው ዓለም በኮሮና ተዋሲ ወረርሽኝ ምክንያት 25 ሚሊዮን የሚገመቱ ህጻናት መደበኛ የሚባሉትን ክትባቶች እንዳላገኙ